ዋና ዋና ዜናዎች። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ጥምር ጦሩ ወደ ሽሬ ደርሷል ብለዋል። በጠቅላላው ህወሓት እስካሁን 400 ሺህ ታጣቂዎችን ለውጊያ እንዳዘጋጀ ተነግሯል። ህወሓት ተማሪዎችን፣ ጤነኛ ሰዎችን ሙሉ ለሙሉ ወደ ጦርነቱ እያስገባ ይገኛል ተብሏል። የአፍሪካዊቷ ሀገር የዛምቢያ ፓስተር እንደ ኢየሱስ ሞቼ እነሳለሁ ብሎ ገደል ገብቶ ቀረ። ወደ ዝርዝር መረጃዎች አለፍን። የአፍሪካዊቷ ሀገር የዛምቢያ ፓስተር እንደ ኢየሱስ ሞቼ እነሳለሁ ብሎ ገደል ገብቶ ቀረ። የዛምቢያ ፓስተር ጄምስ ሳካራ ከቀናት በፊት ልክ እንደ ኢየሱስ በሶስተኛው ቀን መቃብር ፈንቅዬ እነሳለሁና ከነ ሕይወቴ ቅበሩኝ በማለት በቸርቹ የነበሩትን አማኞች ጠየቀ። ተከታዮቹም በጠየቀው መሰረት ጉድጓድ ቆፍረው ከነ ነፍሱ ቀበሩት። ይሁንና ፓስተራቸው በ3 ቀናት ውስጥ ሕይወት ዘርቶ መቃብሩን ፈንቅሎ ሊመጣ አልቻለም። የዛምቢያ ፖሊስም ይህን ድርጊት የፈጸሙትን ዛሬ ዘብጥያ መውረዱን አፍሪካን አርካይቭስ የተሰኘ ድረገጽ ዘግቧል። ዛሬ በወጡ መረጃዎች መሰረት ደግሞ ፓስተሩ ማረፉ ተረጋግጧል። ብዙ ምዕመናን ግን መቃብር ፈንቅሎ ይነሳል በማለት ሲጠብቁት ዛሬም ውለዋል። ፓስተሮች ከሃይማኖት በወጣ መንገድ ኢየሱስን በስልክ አገኘ ነው፣ ገነት ሽርሽር ደርሰን መጣን፣ ተራራ እናንቀሳቅሳለን፣ ሞት ማሰር እንችላለን፣ በዳመና እንሄዳለን እያሉ ብዙ ተአምር እያወሩ ይገኛሉ። ይህ የሚሆነው ደግሞ በአብዛኛው በአፍሪካ መሆኑ ግርምትን ፈጥሯል። የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ሚኒስትሩ ዳንኤል ክብረት ጥምር ጦሩ ወደ ሽሬ ደርሷል እያሉ ነው። ጥምር ጦሩ ተከዜን ተሻግሮ ህወሓት የተሰመረበትን የሽሬው ደደቢት በጥምር ጦሩ መግባቱ እየተነገረ ነው። ህወሓት ከአማራ ብቻ ሳይሆን ከትግራይም መውጣት አለበት ብሏል ዳንኤል ክብረት። ለመደራደርም ህወሓት ለምኖ ተንበርክኮ መሆን አለበት ብሏል። የመንግስት ደጋፊ ጋዜጠኞችም ጥምር ኃይሉ ሽሬን ተቆጣጥሮ ወደ መቀሌ እየተጓዘ ነው ሲሉ፣ ህወሓት ደግሞ ማይጠብሪ ከተከዜ ወደ ማዶ ነኝ እያለ ይገኛል። ጄኔራል ገድዬ ኮሎኔል ማርክ ያለው ኮማንዶም ማርክ ያለው እያለ ነው ህወሓት። ብርሃን ደግሞ የራሱን ማጣራት አድርጓል። ህወሓት ወልዲያ ብዙም አልሸሸም። ጎብዬ አሁንም ህወሓት አለ። ከሰቆጣም በ30 ኪሎ ሜትር ርቀት ላይ ነው። በአደርቃይ በኩል ህወሓት ከባድ ምት አርፎበታል። ህወሓት ተከዜን ተሻግሯል። ሁለት ክፍለ ጦሮችም ተደምስሰውበታል ወይም ከጥቅም ውጭ ሆነውበታል። Army 16 የሚባለው ተዋጊ ኃይል ህወሓት ወደ ወርቄ ሀብሩ ግንባር አስገብቷል። ህወሓት army የሚለው እዝን ነው። በአንድ army 9 ክፍለ ጦር አለ። አንድ ክፍለ ጦር mechanized ነው። ህወሓት 11 army ዎች ወይም እዞች ያሉት ሲሆን 100 ክፍለ ጦሮችም አሉት። በጠቅላላው እስከ 400 ሺህ ታጣቂዎች ለውጊያ አዘጋጅቷል። ህወሓት ተማሪዎችን፣ የመንግስት ሰራተኞችን በሙሉ፣ ጤነኛ የሆኑትን የትግራይ ሰዎችን በሙሉ፣ የመንግስት ሰራተኞቹን፣ ጤነኛ የሆነን የትግራይ ሰው በመጠቀም ወደ ጦሩ አስገብቷል። በወልዲያና ሙጃ በግንባር army 41 በጄኔራል አብርሃ ተስፋ የሚመራው ኃይል ከገባ 2 ሳምንት አልፎታል። ነገር ግን በ army ው ውስጥ ያሉ ክፍለ ጦሮች ወደ ኮረም፣ አላማጣ፣ ሰቆጣ ግንባር በብዛት ሄደዋል። በሰቆጣ በኩል ኮረም እንዳይዘጋበት ህወሓት ጦሩን ደግጧል። በአበርገሌ በኩል ደግሞ ወደ ሳምሪ የገሰገሰው ጥምር ኃይል እንደ መጀመሪያው አልፈጠነም። ከባድ መከላከልም ገጥሞታል። የአባትና ልጅ አስደናቂ ጀብዱ። አሸባሪ ህወሓትን ለመመከት ጀግናው የጥምር ጦር አባላት ድንቅ በሆነ ኦፕሬሽን ከፍተኛ ተጋድሎ እያደረገ ባለበት ቅጽበት የ02 ቀበሌ ነዋሪ የሆነው አቶ ጌጡ ታከለ የተባሉ የ51 ዓመት አባት ከልጃቸው ወጣት ምህረት ጌጡ ጋር ተባብረው አንድ አስደናቂ ጀብድ ፈጽመዋል። ነገሩ እንዲህ ነው። እሁድ ነሐሴ 29 ቀን 2014 ዓ.ም ከሌሊቱ 8 ሰዓት ላይ ከቤቴ በላይ ጣብጦ አካባቢ ብሬል አጥምዶ ሽፋን እየሰጠ ሲተኩስ የነበረ አሸባሪ የ82ኛ ክፍለ ጦር እያንገበገበ ሲያዳፋው ጥይት ጨረሰ። በዚህ አጋጣሚ ወኔን ሰብሰብ በማድረግ ቅዳሜ ሶስት ከብቶችን እግራቸውን በጥይት ሰብሮ የጣላቸውን ወራሪ ጠላት ልበቀለው ከጀልኩ። ምንም ጊዜ ሳላረፍድ ከቤቴ ዘሎ የገባውን አሸባሪ ውሃ እያለ ሲያፋጥጥ ከልጄ ጋር በአይናችን ተጠቃቅሰን እንዲሰጠው ካደረግኩ በኋላ ባለብሬሉን አሸባሪ ተባብረን መማረክ ችለናል። ምንም እንኳን ዕለቱን ሕይወቱን ማሳለፍ ያለብኝ መሆኑን ብረዳም አሸባሪው መረጃ ቢሰጥ ለወገን ጦር ይጠቅማል በማለት ከነብሬሉ ለ82ኛ ክፍለ ጦር አመራር ለኮሎኔል አሸብር አስረክቤዋለሁ ሲሉ በወኔ ጉዳዩን መግለጽ ችለዋል አቶ ጌጡ ታከለ። ልጃቸው ምህረት ጌጡ በበኩሉ አሸባሪው ኃይል በገባበት ቦታ ሁሉ ከማውደም ምንም የተወው ነገር እንደሌለ ገልጾ አሁን ከአባቱ ጋር ተባብሮ ጉሩምቦውን አንቆ የያዘውን ጠላት ወደፊትም ከመከላከያ ጎን ተሰልፎ ደጀንነቱን የሚቀጥል መሆኑን አስረድቷል።
ብሬሉን ከአሸባሪው ጋር ከአቶ ጌጡ ታከለና ልጃቸው የተረከቡት የ82ኛ ክፍለ ጦር አመራር ኮሎኔል አሸብር በበኩላቸው የአካባቢው ህብረተሰብ ደጀንነቱን ለመወጣት ያለው ተነሳሽነት የሚደንቅ ነው፣ ሊቀጥልም ይገባል ሲሉ አሳስበዋል። የእርዳታ ምግብ ጉዳይ ህወሓት ለትግራይ ህዝብ የቀረበውን እርዳታ ለጦርነት እየዋለው ነው። ዳግም ያገረሸው የሰሜን ኢትዮጵያ ግጭት በቀጠለበት በአሁኑ ወቅት በተለይ የኢትዮጵያ መንግስት ህወሓት ለትግራይ ህዝብ የገባውን ሰብአዊ እርዳታ ለጦርነት እየዋለው መሆኑን በተደጋጋሚ አጽንኦት ሰጥቶ እየገለጸ ነው። ግጭቱ የተጀመረ ሰሞን ምንም እንኳን ህወሓት ያበደርኩትን ነዳጅ መልሼ ወስጃለሁ የሚል ማስተባበያ ቢሰጥም የ500 ሺህ ሊትር ነዳጅ ከመቀለ WFP መጋዘን መዘረፉን የዓለም አቀፍ ተቋማት መግለጻቸውን የኢትዮጵያ መንግስትም ይህን መሰል ድርጊት እንደሚያወግዝና ነዳጁ እንዲመለስ ጠይቆ ነበር። በአሁኑ ወቅት ደግሞ ውጊያ በሚደረግባቸው አካባቢዎች ህወሓት ለህዝብ የቀረቡትን ምግቦች ለውጊያ እየተጠቀመበት መሆኑ የኢትዮጵያ መንግስት ይገልጻል። ለአብነት Corn Soya Blend የተሰኘው አጣዳፊ የምግብ እጥረትን ለማከም የሚውል አልሚ ምግብ በውጊያ ስፍራ መገኘቱን አሳውቋል። በተጨማሪም መከላከያው በሚሰብራቸው ምሽጎች ለእርዳታ የተላኩ የስንዴ ክምችቶች መገኘታቸው ተገልጿል። ይህም ጉዳይ በተመለከተ እስካሁን በቀጥታ ምላሽ የሰጠ ዓለም አቀፍ ተቋም ባይኖርም ትናንት የአሜሪካ ተራድኦ ድርጅት ከእርዳታ ምግብ ጋር በተያያዘ በትዊተር ገጹ አንድ ጽሑፍ አውጥቷል። በችግር ውስጥ ያሉ ኢትዮጵያውያን ሲቪሎች ሕይወታቸው ጥገኛ የሆነበትን ምግብ ከአፋቸው ተነጥቆ በታጠቁ አካላት ጥቅም ላይ መዋሉ እንዲሁም በታጠቁ አካላት የሰብአዊ እርዳታ መውሰድና ጥቅም ላይ የመዋል ድርጊትን አወግዛለሁ ብሏል። ተመልካቾቻችን ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ዳግም በሌላ ዜና እስክንገናኝ ድረስ ሰላም ቆዩ።